ሰላም ሰላም፣ ጤና ይስጥልኝ የመሰረት ጎጃማዊ ዩቲዩብ ተከታታዮች፣ እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ የእኔ ቤተሰቦች እንዳላችሁ። እንግዲህ ዛሬ ሐሙስ ነበረ ቀኑና ሴትዮዋ የለችም። ልጆችን ከትምህርት ቤት ለማምጣት ወደ ውጭ ወጣ ብያለሁኝ እና ለምን ቪዲዮ ቀርጬ አላሳያቸውም ብዬ እንዴት እንዴት እንደሚያደርገኝ ምን እንደምል ራሱ አላውቅም እዚህ ጋር ማለት ነው። እስኪ ራሴን እየቀረጽኩ ነው ታክሲ ውስጥ ሆኜ ማለት ነው። እና ለዚህ ቪዲዮ አዲስ ከሆናችሁ ለማንኛውም subscribe፣ like፣ share እያደረጋችሁ አበረታቱን። መስዬ ምን እያወራሽ ነው? መሲ ምን እያወራሽ ነው? እንዴት ነው የሚያደርግሽ? ራስሽን እያየሽ ፊት ለፊት ፊት ለፊት ካሜራሽን ደቅነሽ ምን እያደረግሽ ነው? የሚያረጋትን አሳጥቷታል። የሚያረጋትን አሳጥቷታል። ለማንኛውም ካሜራው ትንሽ ብርሃን እንትኑ ውጩ በጣም ነው የሚያስጠላው አየሩ የነበረው ምንድነው የሚባለው sandstorm ወይም የሆነ አቧራማ ነገር ጭልግ ያለ ነገር ነበር እና ለካሜራ ያን ያህል ጥራት የለውም። ግን ለመዝፈን አሁን እዚያ እየዘፈንኩ ነው። ምን እንደምዘፍን ግን አላውቅም። እየዘፈንኩ ነው፣ እየዘፈንኩ ነው። አንቆረቁረዋለሁ። ታክሲ driver ኡ ምን እያለች ነው እያለ በእንትኑ እያየኝ ነው። በቃ በዚህ በመስታወት እያየኝ ነው እና ራሴን እየቀረጽኩ እንዴት እንዴት እንደሚያደርገኝ ወቸው ጉድ! ይሄ ዩቲዩብ እኮ እንደው የሚያደርገው ነገር የለም። ለማንኛውም ዱባይን ዛሬ በታክሲ ሾፍ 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 እናደርጋታለን፣ ሾፍ እናደርጋታለን። አሁን ከኔ ጨርሰን ወደ መንገዳችን። አዎ አያችሁት፣ ዱባይን እንደዚህ ትመስላለች። ግን አየሩ ያን ያህል በጣም የሚያስጠላ እንዳልኳችሁ ጥርት ብሎ የሚታይ ሰማይ የለም። የሆነ ጭጋጋማ ነገር ነው። Humid ነበረው። Humid ማለት ጭንቅ የሚያደርግ የሆነ የሚያጨናንቅ አየር፣ ውብቅ ነው። አዎ ወበቅ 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 ነገር ነው አየሩ። እና ቀድሜ የነበረ የሄድኩትኝ ልጆቹን ለማምጣት ያው ታክሲ ብዛት አንዳንዴ ትራፊክ ሲሆን ቶሎ ስለማልደርስላቸው ሴትዮዋ በሌለች ጊዜ እንደዚህ በታክሲ ሄጄ አመጣቸዋለሁ ከትምህርት ቤት ማለት ነው ልጆቹን። እና እንትን ይሄ ትራፊክ ስለሚበዛ ትምህርት ቤት ወደዛ አካባቢ ይሄ ምንድን ነበር የሚባለው ጁሜራ 3 በሚባለው አካባቢ ትምህርት ቤቶች ይበዛሉ እና ትምህርት ቤቶች ስለሚበዙ ትራፊኩ በጣም የተጨናነቀ ነው። ለዛ ቀድሜ ነበር የወጣሁትኝ ያው ልጆቹ እንዳይጉላሉ። ከዚህ በፊት አምጪ ተብዬ ትራፊክ ሆኖ ዘግይቼባቸው ከክላሳቸው ወጥተው ማቆያ ቦታ ነው የጠበቁኝና እንደዛ እንዳይሆን ብለው ቤተሰቦቻቸው ቅድሚያ ነበረ ታክሲ book ያደረጉትና እየሸከሸክነው ነው ልናመጣቸው ማለት ነው። እየሄድን ያለ ነው። ያው ዱባይ ረጅም ነው። 30 ደቂቃ driving ነው በነገራችን ላይ 30 ደቂቃ በታክሲ። ለዛ ነው አንዳንዴ ሴትዮዋ ዘግይታ ስትመጣልኝ ደስ የሚለኝ ደስ የሚለኝ። ቶሎ አይመለሱም። እንግዲህ የሚጨርሱት 2 ሰዓት ከምናምን ላይ ነው። 2 ሰዓት ከ40 በዱባይ ሰዓት አቆጣጠር ነው ትምህርት የሚጨርሱት። ግን ሴትዮዋ ይዛቸው የምትመለሰው ወደ 3 ሰዓት ተኩል ወይ 4 ሰዓት ምናምን ነው የምትመለሰው። እስከዛ ድረስ አለኝ ሰዓቴ። እኔ ሰነፍ ስለሆንኩ ነው እንጂ ብዙ ስራ ተሰርቶ የሚያልቅበት ብዙ ነገር የሚሰራበት ሰዓት ነው ማለት ነው። እና ዱባይን በታክሲ አብረን እንሽከረከራለን። ልጁ ይነዳዋል ይነዳዋል አይገልጸውም። በጣም በፍጥነት ስለሚነዳው በ100 speed ነው የሚነዳው፣ እስከ 100 speed ስለሚፈቀድ፣ በዛ ላይ ደግሞ highway ነው፣ ችግር የለውም። ትራፊክ እዚህ አካባቢ የለም። ተውኝ አልኳችሁ። በቃ በትራንስፖርት የሆነ ክፍለ ሀገር የመጀመሪያ ጊዜ ስትሳፈሩ የሚሰማችሁ ስሜት የለም? እንደዛ ነው በቃ ያደረገኝ። በቃ ከክፍለ ሀገር መጀመሪያ ብላችሁ ስትመጡ መኪና ላይ ስትሰቀሉ ስንሰቀል የሚሰማው ስሜት የለም። በቃ እንደዛ ነው ያደረገኝ። ብታዩ እንደዛ ነው ያደረገኝ። ምክንያቱ አንደኛ በፍጥነት ነው የሚነዳው፣ ሁለተኛ ሰውየው ፓኪስታን ነው ታውቃላችሁ። ፓኪስታኖች ደግሞ ፓኪስታን፣ ህንድ ናቸው በብዛት ታክሲ driver ኦች እና ጽዳት ላይ በጣም አስቸጋሪዎች ናቸው። ይሄ VIP እንትን የሚሉት ነበረ ብዛት ታክሲ book የሚያደርጉት። አሁን ኢኮኖሚያቸው ዘቅዘቅ እያለ ሲመጣ የ public ታክሲ book ማድረግ ጀመሩ እንጂ በፊት ይሄ normal የቤት መኪናዎች የሉም። ምንድን ነው የሚባሉት?
Uber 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 እንደዛ ታክሲ ነበረ። እንግዲህ ለስሙ ይቅርታ አድርጉልኝ። እነሱን ታክሲ ነበረ በብዛት የምንጠቀመው፣ ግን አሁን ውድ እየሆኑ ሲመጡ public ታክሲ ነው፣ normal ታክሲ book የሚያደርጉት ማለት ነው። እና ተውኝ ያልኳችሁ እነሱ ደግሞ ተውኝ፣ ሽታቸው ለእነሱ ውሃ ያልተፈጠረ እስከሚመስል ድረስ ነው የሚያስቸግረው። የምታውቁ ታውቃላችሁ። እና አየሩ በጣም ነው እንትን የሚለው፣ ማርያምን ይኸውላችሁ በጣም ጭግግ ያለ ነው። ለካሜራያን ስንት የጠረኩት ግን የአየሩ እንትን ነው ማለት ነው። የአየሩ ሁኔታ ያን ያህል ካሜራው ጥርት ብሎ እንዲታይ አላደረገውም ማለት ነው እንጂ ከካሜራዬን ሌንሱን በጣም ጠርጌ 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 ነበረ ጠርጌ። እንግዲህ እዚህ አካባቢ ወደ ምንድን ነው የሚባለው ቦታው፣ Business Bay፣ ወደ Business Bay አካባቢ ነው። ይሄ የአደባባይ ነገር ነው። ወደ ሌላ ቦታ የሚኬድበት ጥምዝማዝ የዱባይ መንገድ ታውቃላችሁ፣ ጥምዝምዝምዝ ይበዛዋል እና ወደዛ ነው። እና ወደ Business Bay አካባቢ በ Business Bay በስተጀርባ ነው ትምህርት ቤታቸው ጁሜራ 3 ማለት ነው። ጁሜራ 3። አሁን ከገጠር ወደ ከተማ እየገባን ነው። ከገጠር ወደ ከተማ እየገባን ነው። የኛው በጣም ወጣ ያለ ነው። እንግዲህ 30 ደቂቃ driving ዱባይ ውስጥ ሆናችሁ ከባድ ነው። ትምህርት ቤት ማለት ነው። ትምህርት ቤት ለዛም ነው በጠዋት የሚነሱት። እኔም በጠዋት ተነስቼ ምሳ መቆጣጠርላቸው በጊዜ መውጣት ስላለባቸው፣ ምክንያቱም እንዳልኳችሁ ትራፊክ በጣም ስለሚበዛ፣ ሴትዮዋ ደግሞ tension ናት። ትንሽ ነገር ከዘገየ በቃ tension ኗ tension አይደለም፣ በቃ የሚያረጋት ነው የሚያሳጣት። እንግዳ ሲኖርና እንደዚህ ትምህርት ቤት ጠዋት ሊወጡ ሲሉ በስመ አብ ያላት tension tension አይደለም። እኔ ያ መቆም አልፈልግም፣ ትራፊክ ትምህርት ቤት late እንድትሆኑ አልፈልግም፣ በቃ ምናምን የምታደርገውን ነው የሚያሳጣት። Tension ነች እና ከገጠር ወደ ከተማ እየገባን ነው። እንግዲህ ከከተማ ወደ ገጠር እየገባን ነው። ይሄ አካባቢ Business Bay ይባላል። በብዛት office ኦች ምናምን የሚበዙበት፣ በእርግጥ ያው መኖሪያም አለ፣ ግን በብዛት መስሪያ ቤት ይበዛዋል ወደ Business Bay አካባቢ ማለት ነው። እና ዱባይ ይችን ትመስላለች በታክሲ እላችኋለሁኝ። ከዚህ በተረፈ በሙዚቃ በ classic እየጎበኛችሁ እኔ እዚህ ጋር አሰነባበታችኋለሁ። ለዚህ ቪዲዮ እንግዲህ አዲስ የሆናችሁ like፣ subscribe እያደረጋችሁ ውድ ቤተሰቦቼ አበረታቱኝ። ያው ለግጥም ከእንትን classical ናቸው፣ ግን እኔ ዱባይን በ classical እያስቃኘኋችሁ እዚህ ጋር አሰናብታችኋለሁ። መልካም ጊዜ ተመኘውላችሁ። ደህና ዋሉ። እወዳችኋለሁ። ደህና ሁኑ፣ ደህና ቆዩ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ሰናይ ጊዜ።